አለይኩም ወረህመቱላህ ወበረካቱ። የሀገሬ ልጆች እንደምን ከረማችሁ? ሰላማችሁ ብዝት ይበል። ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናት እና ዛሬ ከች ያልኩትኝ እኔ እሙ ከሊል። ለማንኛውም ዛሬ መልእክት ማስተላለፍ ፈልገው ለሳውዲ ላላችሁ፣ ያው ሳውዲ ላይ እንደምታውቁት እያየን ነው፣ እየታፈስን ነው እና ሳውዲ ያላችሁ እህት ወንድሞቼ፣ ጅዳ ያለን አልሐምዱሊላ ዛሬ በቅርበት አይቼዋለሁኝ። እስከ ዛሬ እንደውም ማሻላ እርዳታ ሞልቶባቸው ራሱ እስከ መልሱ እስከ ማለት ድረስ ደርሰው ነበረ። ዛሬም አልሐምዱሊላ እኔም ሄጄ ነበረ የአቅሜን ለመርዳት ከጓደኛ ሰሚራ የምትባል ጓደኛ እህት አለችኝ እና እሷ ጋር አስተባብረን አንዳንድ ነገሮችን ይዘን ሄደን ነበረ ለእህቶቻችን ለማድረስ። ያው የሰው ልጅ ከመጠን በላይ ኑሮት ወይም የሞላና የተትረፈረፈ ህይወት ኑሮን አይደለም። ሁላችንም ግን ካለን አንድ ብር ካለ 25 ሳንቲም ለሰው ብትሰጥ ምንም ማለት አይደለም፣ የራስ እርካታ ነው እና እኛም ያለንን አቅማችንን ሂደን ነበረ ወገኖቻችንን ለመርዳት። እኔም ከሌልይም ሂደን ነበረ፣ ያለንን ሰጥተን መጥተናል እና ግን ሪያድ የምሰማው እንትን ብዙ አልተመቸኝም እና ሪያድ ያላችሁ እህት ወንድሞቼ ብዙ እየረዳችሁም ወይም እህት ወንድሞቻችንን እየተባበርን አይደለም። በቃ አንዳንድ ያላችሁ ሰዎች ካላችሁ አስተባብሩና በቃ እንዲህ ለምን አንድ ካርቶን ውሃ አትሆንም? ጠቃሚ ናት። ለምን አንድ ሞዴስ አትሆንም? ይጠቅማል። ለምን አንድ ፓምፐርስ አትሆንም? ትጠቅማለች። ለአንድ ህፃን ልጅ የ2 ቀን የ3 ቀን መቀየሪያ ይሆነዋል እና ስለዚህ ሪያድ ያላችሁ እስኪ እንደው ተበረታቱና ድምፅ ሆኑና በዛም በዚህም ብላችሁ ሪያድ ላሉ እህት ወንድሞቻችን ብትተባበሯቸው ደስ ይለኛል። የጅዳውን ግን ያው ቪዲዮውን አሁን አሳያችኋለሁ። ሞልቷን ተርፏን መሻላ አላቸው ጅዳ ላይ። እኔ ራሱ ገና ያንን እያወረድን እያለ መሻላ ይመጣል ህዝቡ ደስ ይላል። እያመጡ እየተረባረቡ ነበረ። ደስ ይላል መረባረቡ ደስ ብሎ ግን እንትን እስር ቤት ላይ ግን እስር ቤት እኔ ይህን ታሪክ ድሮ ሰምቼው አውቃለሁ። የሆነ ጓደኛዬ በእኛ ዘመን በኡምራው ዘመን ተይዛ ጡት መያዣችን ድረስ እንፈተሻለን ብላኝ ታውቃለች ማለት ነው። ግን በጡት መያዣችንን ብርም ሆነ ወርቅም ሆነ ስንይዝ እነዛ የሚፈትሹን ሴት ፖሊሶች አስቀምጠው ልንሳፈር ስንል ይሰጡን ነበር ብላ ይህን ታሪክ አውርታ ታውቃለች ከስንት ዓመታት በፊት ማለት ነው። ዛሬም ግን ከጡት መያዣቸው እየተፈለቀቀ ወርቃቸው ብራቸው እየተሰረቁና በባዶ ወደ ሀገራቸው እየገቡ ነው። የድሮዎቹ ይሰጡ ነበር ደግነቱ ቢፈትሹ፣ የአሁኖቹ ግን እየተጠቀሙ ነው። ዛሬ ከትላንት ወዲያም ራሱ ወላሂ ላዚም የእኔ እህቶቼ የአክስቶቼ ቤት ሙሉ ዕቃ የሉም ነበር፣ ስራ ቦታ ሄደው ተሰብሮ እንዳለ ሙሉ ዕቃ ለኢትዮጵያ ሊረተብ የተዘጋጀ ዕቃ ነው የተሰረቁት እና ይሄ ቤት ለቤቱ ሰረቃ መቼም ኤምባሲ አያገባ እንኳን ይሄንና እዛው አፍንጫቸው ስር ያለን ነገር ብዙ እንትን አይሉም እና የእስር ቤቱን ግን ቢናገሩ በቃ ቢያንስ ቢናገሩ እስር ቤት ድረስ እቃህን ድረስ ከደረሰ ለምን ብለው መጠየቅ እንዳለባቸው፣ serious መሆን መፍራት እንደሌለባቸው ይህን ቃላትም እኔም ቪዲዮ ላይ አላስቀመጥኩትም እንጂ ነግሬያቸዋለሁ። ለምንድን ነው ግን የምፈሩት? Serious ወንድ ላይ ቆረጠ በሉ ብያቸዋለሁ። እውነተኛ ታሪክ ነው የማወራችሁ ማለት ነው። ስለዚህ እንደው የቤት ለቤቶች ሸባብ የሌሎች ዜጎች እየመጡ እየሰረቁ ነው የሆነ እስር ቤት ድረስ ግን በቃ በህግ ጠለላ ነው የሚባለው። በህግ ስር ሆናችሁ የተወሰደ ገንዘብ አለመመለስ በጣም shame ነው እና ኤምባሳችን በቃ ነቃ ብሉ። ኧረ በቃ በረ በዛ ምን ነው እነቴ እንዴ! ስለዚህ ነቃ ብላችሁ ዜጎቻችሁን አስከብሩ፣ አስከብሩነ፣ አስከብሩነ። በቃ አትፍሩ፣ ንቁ ነው የምለው። ቪዲዮውን እንደምወዱት ባለሙሉ ተስፋ ነኝ። ያላችሁም አምስት አስርም ቢሆን ለእህቶቻችን እንረዳዳ። ምንድን ነው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው ይባላል። እና ሁላችንም ያለን የሆነ የሆነ ነገር ስንሰጣት እኮ ደስ ይላል። ቅልል ብሎ እንደዚህ እንደገፉንም እንዳባረሩንም ሳንሆን ደስ ብሎን ፈታ ብለን ወደ ሀገራችን እንገባለን። ነገ ደግሞ ሌላ ቀን ነውና ትትፋይ ተመን ይላል አረብ።
ትትፋይ ተመን እያልን እንኖራለን። ወዳችኋለሁ፣ አክብራችኋለሁ። ቪዲዮን ተከታተሉ። Like፣ share፣ subscribe አድርጉኝ። እሙ ከሊል ነበርኩኝ። ውዲዲዲዲዲዲ ነው የማደርጋችሁ አለሞች ዋ። ውድ ኢትዮጵያውያን እንደምከረማችሁ፣ ሀገራችንን ሰላም ያደርግልን። ዞሮ መግቢያችን ናትና ይኸው እንግዲህ የአባይ ቤተሰብ ውሃ፣ የሴቶች ሞዴስ ምናምን አምጥተናል። እናንተም ተባበሩ። ሪያድ ያሉት ምግብ ሊሞቱ ነው። በቲክቶክ ሪያድ ያሉት ራብ እየሞትን ነው እየተባለ ነው። ሪያድ ያላችሁ ተባበሩ። ነገ በእኔ በሉ። ለማንኛውም ከሊል ነዝል ነዝል እሱ ሞዴስ ምናምን ነው። ሞዴስ የፓምፐርስ ምናምን ነው። ወዲህ ነው። ሪያድ ያላችሁ ነቃ ነቃ በሉና አስረክቡ፣ እርዱ። የአባይ ልጅ ቤተሰብ ጋር ከሊሎ ያለ የአባይ ልጅ ውሃ ጠማው በላቸው። كلموا كلموا ساعدوهم كلهم.
ساعدوهم وتبرعوا لهم، لاقوا كذا، لاقوا أجر من وراهم.
كفو እኮ አለ። እና የህፃናት ሞዴስ፣ የሴቶች ሞዴስ፣ ብስኩት ምናምን ያመጣ ነው። እንግዲህ እናንተም ተባበሩ። ሪያድ ያላችሁ በአላህ ንቁ ንቁ ንቁ። እንግዲህ ሰው ያለውን ነው እንግዲህ ከ1 ብር ይጀመራል ስጦታና ያው እንግዲህ
በጣም አኩርታችሁናል። በጣም እናመሰግናለን።
እሺ፣ ምንም ችግር የለም። እሺ ከሊል ሁሉም አማርኛ ይችላል። አዎ ይችላል። እና እንግዲህ ተባበሩ፣ እንወዳችኋለን፣ እናከብራችኋለን። እሺ፣ ኧረ ምንም ችግር የለውም።